ሚዲያ ተቋማቶች አካባቢ የተለያየ የ social media account ኣቸው በሌላ በሶስተኛ ወገን ውስጥ እንዲሆን የተደረገበት ሂደቶች አሉ።
በግማሽ ዓመቱ ብቻ ወደ 3406 አካባቢ የሚደርሱ ጥቃቶች ተሰንዝረውብን ነበር ማለት ነው።
የሳይኮሎጂ የበላይነት ለመቆጣጠር ስትል ሚዲያዎችን target ታደርጋል።
Ransomware በጣም ከጥቃቶች አንጻር እንደዚሁም ደግሞ ቶሎ recover አድርጎ ወደ normal day to day business ለመግባት ትንተናዎችን ለመስራት በጣም የሚያስቸግር ወሰብሰብ የሚል አይነት ነገር ነው።
ለፖለቲካም ሊሆን ይችላል፣ ለማህበራዊ ሊሆን ይችላል፣ ለኢኮኖሚ ዓላማቸውን ለማሳካት ሊሆን ይችላል። እነዚህን ሁሉ ታሳቢ ባደረገ መልኩ ጥቃት ይሰነዝራሉ ማለት ነው።
ፕሮፓጋንዳ ሆን ተብሎ አመለካከትን በማስለወጥ፣ የሰዎችን ምክንያታዊ ምልከታ በማዛነፍ ወይም ባህሪያቸውን በማስለወጥ የፕሮፓጋንዲስቱን ፍላጎት በሚያሟሉ መልኩ ማህበረሰቡን የመቅረጽ ተግባር ነው።
የተለያዩ ፍላጎታቸውን የሚያስከብሩበት መድረክ ነውም ብሎ መውሰድ ይቻላል የዲጂታል ፕሮፓጋንዳ።
ሀገራት፣ ድርጅቶች፣ ግለሰቦች በዲጂታል ፕሮፓጋንዳ ሲንቀሳቀሱ ዓላማቸው ምንድን ነው?
በዚህ ዘመን ደግሞ እንደምናውቀው ጦርነቱ በመሬት ላይ ብቻ አይደለም። ጦርነቱ የመረጃ ጦርነት ነው። Information warfare ነው። ስለዚህ የመረጃ የበላይነትንም ለመያዝ ነው።